አሚን መልቲሚዲያ ፕሮዳክሽን።
የኔ ታሪክ ልብ አንጠልጣይ የህይወት ታሪክ ክፍል 9። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። መከላከያ ሰራዊቱ መካከል ሶስት በጣም የሚዋደዱ ወታደሮች ነበሩ። እኒህ ወታደሮች ብዙ ነገር አብረው አሳልፈዋል። አብረው ካሳለፉት ዓመታት ውስጥ በመጀመሪያዎቹ አካባቢ አንድ የሚጎረበት ታሪክ አሳልፈው ጓደኝነታቸው ሳይፈርስ ጸንቶ ቀጥሏል። ታሪኩም ሶስቱም አንድ ሴት ያፈቀሩበት አጋጣሚ ነበር። ሶስቱም ያፈቀሯትን ሴት የግል ለማድረግ ጥረት አድርገው ከመካከላቸው ሰውነት የተባለው አሸነፈና የግሉ አደረጋት። በዚህ ታሪክ ምክንያት ይለያያሉ ተብሎ ቢወራም በወቅቱ ትንሽ ቢራራቁም በሰውነት ጥረት ወደ ቀድሞ ጓደኝነታቸው ተመለሱ። ያሳለፉት ጓደኝነት ልዩና የሚያስቀና ነበር። ከቅርርባቸው የተነሳ በወታደሮች መካከል ሶስቱ መንትዮች የሚል ቅጽል ስም ተሰጥቷቸው ነበር። የወታደሮቹ ጓደኝነት ወደ 15 ዓመት ሆኖታል። ለበዓልና አንዳንዴ በሚገኝ አጋጣሚ በእነዚያ አያሌ ዓመታት በተቀራራቢ ወቅቶች ውስጥ ሰውነት የግሉ ካደረጋት ሸጋ አንድ ወንድ ልጅን ወልዷል። ሌሎችም በየግላቸው አይናቸውን በአይናቸው አይተዋል። ሰውነት ከሌሎቹ ጓደኞቹ ቀድሞ መከላከያ ሰራዊትን የተቀላቀለ ሲሆን የኮሎኔል ማዕረግን ልጅ በወለደ በዓመቱ ተሰጥቶታል። የኮሎኔልነት ማዕረጉን ካገኘ በኋላ ከጓደኞቹ በተለየ የመንቀሳቀስ እድል ስለነበረው ባገኘው አጋጣሚ ልጁን ይንከባከብ ነበር። በመጨረሻዎቹ ላይ ሰውነት በኢትዮጵያ ሰሜናዊ ክፍል ልጁንና ሚስቱን ሁለት ክፍል ዶርም ያላት ሰፊ ቦታ የያዘች መኖሪያ ቤት ገዝቶ ካስቀመጠ በኋላ ጓደኞቹን ለማግኘት ወደ ኦጋዴን አቀናና አግኝቷቸው ጥሩ ጊዜ አብረው አሳልፈው አመሹና ተያይዘው ወደ ካምፕ ተመለሱ። ከመካከላቸው አብርሃም የተባለው ወታደር ተረኛ ጠባቂ ስለነበር ሁለቱን ወደ ማደሪያቸው ሸኝቶ እርሱ ወደ ጥበቃው ተሰማራ። ወቅቱ ክረምት መሆኑን ተከትሎ ለጥበቃ አስቸጋሪ ነበር። ሰዓቱ ከምሽቱ 2 ሰዓት ሲል በጣም ኃይለኛ ዝናብ ይዘንብ ጀመር። አብርሃም ተረካሳ የእጅ ባትሪውን እያበራ የዝናብ ልብሱን አድርጎ እየተጠቀመበት ባለበት ሰዓት ከርቀት የሚንቀሳቀስ ሰው አየና የእጅ ባትሪውን እያውለበለበ ቁም እያለ ቢጮህም የሚንቀሳቀሰው ሰው ሙሉ በሙሉ ሬንጅና የዝናብ ልብስ ለብሶ እርምጃውን አልገታ አለ። ዝናቡ በጣም እየዘነበ ስለነበር እንኳን በእነሱ ርቀት ጥግ ለጥግ ያለ ሰውም አይደማመጥም። ማንነቱ ያልታወቀው ሰውዬ ስልክ ጆሮ ላይ ደቅኖ እየተንቀሳቀሰ ለማውራት እየሞከረ ነበር። አብርሃም ቁም እያለ እየጮኸ ቢከተለውም ማንነቱ ያልታወቀው ሰው እርምጃውን ወደ ሩጫ ቀይሮ ዱብ ዱብ ሲል አብርሃም መሳሪያውን አነጣጠረና ተኮሰ። የተተኮሰው ጥይት እየሮጠ ያለው ሰው ወገቡን መቶት በአፍጢሙ ዘረረው። አብርሃም በጥይት መቶ ወደ ጣለው ሰው ሩጦ ደረሰና በፊቱ የተዘረረውን ሰው አገላብጦ ሲያየው ክው አለ። ያየውን ማመን አቃተው። መጥፎ ቅዠት መሰለው። የሚንቀጠቀጠውን እጁን ወደ ተዘረረው ሰው አንገት ጋር ላከውና ልብ ምቱን ለማዳመጥ ሞከረ። ምንም እንቅስቃሴ የለም፣ ሞቷል። አብርሃም ቀጥታ የያዘውን መሳሪያ አፈሙዝ ወደ ራሱ ጭንቅላት አዙሮ ቃታውን ሳበው፣ ራሱንም አጠፋ። ተኝቶ የነበረው የሰውነት የአብርሃም ጓደኛ የተተኮሱትን ጥይቶች ሰምቶ ከእንቅልፉ መባነን ከተኛበት ወጣና ሌሎች ወታደሮች ወደሚሮጡበት ወደ ካምፑ መውጫ አቅጣጫ እየሮጠ ሄዶ ሁሉም ከቦ ወደሚከታተላቸው ወታደሮች አየ። ድንብርብር አለ። እንዴት ቀልድ መሆን አለበት? ምንድን ነው ይሄ? ማነው እንዲህ ያደረገው ብሎ አንባረቀ። ሁለቱም ጓደኞቹን እያቀፈ ስቅስቅ ብሎ አለቀሰ። ሰውነትና አብርሃም በአንድ ቀን ሕይወታቸው አለፈ። በዚያው ቅጽበት ወታደሮቹ ያረፉበት ቦታ ከሰርጎ ገቦች ጦርነት ተከፈተበት። በአንዴ ሁሉም ነገር ድብልቅልቅ ወጣ። ሰውነት በዝናቡ የተደወለለት ስልክ በጠላት በኩል ሰርጎ ከገባው ወዳጁ መረጃ ሊያቀብለው ነበር። በዝናቡና በኔትወርክ መቆራረጥ ምክንያት ሊደማመጡ ስላልቻሉ ነበር ሰውነት ማደሪያውን ለቆ ወጣው። መረጃው ለኮሎኔል ሰውነት ሳይደርሰው ቀድሞ ሕይወቱ አለፈ። የብዙ ወታደሮችም ሕይወት ተቀጨ። አብርሃም አንድ ሴትና አንድ ወንድ ልጁን ወልዶ ነበር። የኮሎኔል ሰውነት ቤተሰቦች ራሱ የመሰረታቸው አማኑኤል ብሎ ስም ያወጣለት ልጁና መብራት የምትባል ሚስቱ ናቸው። ከእነሱ በቀር ዘመድ አዝማድ የለውም ነበር።
አማኑኤል ሆስፒታል ውስጥ ጥሩ እንክብካቤ በሶስት ሴቶች የተደረገለት ነው። በተለይ ናፍቆት እጇን ቆርጣ ብታበላው የሚድን ቢሆን ቆርጣ ባበላችሁ ነበር። ወይዘሮ መብራቴና መሰረት ሸርከዋል። ሲወጡ ሲገቡ በአንድ ላይ ነው። ወይዘሮ መብራቴ ለመሰረት ካላት መውደድ የተነሳ ለናፍቆት ፊት አልሰጣት ብላለች። በተለይ ከእርሷ በላይ አማኑኤልን አፈር ልሆንልህ ልሙትልህ እያለች እየተለማመጠች ስለምትንከባከበው ናፍቆትን እንደ ጎባን ማየት ጀምረዋል። አንድ ቀን አማኑኤል ናፍቆት በሌለችበት ሳያስበው መሰረትና አለም ባንተ ጋር ስለ ናፍቆት ዘርጥጦ በማውራቱ አለመርሳቱ ተጋለጠበት። ይሁን እንጂ ለናፍቆት እንዳይነግሯት ለምኖ አሳመናቸው። ናፍቆት ለእናቷ ደውላ ግልጹን ነገረቻት። የናፍቆት እናት ግን የሰማችው ምንም ስላልጣማት ለባለቤቷ ለኮረኔል ማን ያዘዋል ሁሉንም በዝርዝር ነገሩት። ኮረኔል ማን ያዘዋል ወደ ናፍቆት ደውሎ እጅግ ተቆጣት። አሳድጌ አሳድጌ የማንም ዱርዬ ተከታይ መሆንሽ በጣም ያሳፍራል አላትና በ3 ቀን ውስጥ ወደ ቤቷ ካልተመለሰች ቆራጥ እርምጃ እንደሚወስድ ነገራት። ናፍቆት ግን ትንሽ ለጊዜው ቢጨንቃትም ነገሩን ችላ ብላ ወደ አማኑኤል ተመስጦ ሀሳቧን አድርጋ ሰነበተች። የናፍቆት አባትና እናት ነገሩ ስር እንደሰደደና ልጃቸው ከፍቃዳቸው ውጪ መሆኗ በጣም አበሳጭቷቸው ሰነበተ። አማኑኤል ለ2 ሳምንታት ክትትል ሲደረግለት ከቆየ በኋላ ከሆስፒታል ወጣ። ለሕክምናው ብዙ ወጪ ስላወጡ በዚያው ለመቀጠል አስቸጋሪ ስለሆነ ወደ ጎንደር ለመመለስና እዛው ክትትሉን ለመቀጠል ሐኪሞችን አማክረው ወደ ጎንደር ተመለሱ። አለም ባንተ ለናፍቆት ባለው ፍቅር ተጎሳቅሎ ናፍቆትንና አማኑኤል ያላቸውን ቅርርብ እያየ ቆስሎ ጭራሽ አብረው ወደ ጎንደር መመለሳቸውን ሲያስብ ተስፋው ተሟጦ ተሰናብቷቸው ብቻውን ወደ ቀዩ ተመለሰ። መሰረትን በበኩሏ ከአማኑኤል የመጀመሪያ እይታ ፍቅር የሚባል አይነት ፍቅር ይዟት አብራቸው ወደ ጎንደር ለመመለስ አመንትታ ነበር። ሆኖም ግን የናፍቆትን መኖር ስታስብ የእርሷ አብራ መሄድ ቢጎዳት እንጂ ደስተኛ እንደማትሆን በማሰብ ወንድሟ በሄደ በበነጋታው ተሰናብታቸው ወደ ቀይዋ ተመለሰች። የክረምቱ ወራት እየተጠናቀቀ አዲስ ዓመት ሊገባ ሳምንታት ብቻ ሲቀሩት አማኑኤል ጎንደር ገባ። ወደ ቀድሞ ዶርሙ ተመልሶ ተሻለን አገኘውና አናገረው። የደረሰበትንም አስረዳው። ተሻለ ግን ያለምንም ይሉንታ ዶርሙን ከነዕቃው እንዳከራየውና ያለበትን የአንድ ወር ኪራይ ሲከፍል ዕቃውን እንዲመልስለት አስረግጦ ነገረው። አማኑኤል አልተገረመም። ወዲያው ከተረፋቸው ገንዘብ ቀንሶ ዕዳውን ከፈለና በሚቀጥለው ቀን መጥቶ ዕቃውን እንደሚወስድ ነግሮት ወጣና በአካባቢ ባለ ፔንሲዮን ለእርሱና ለእናቱ double አልጋ ይዞ አደረ። ናፍቆት የእናቷን ቁጣና ፍጥጫ ሳትፈራ ወደ ቤቷ ተመለሰችና ምንም ነገር እንዳልተፈጠረ ሆና ሰተት ብላ ወደ ቤቷ ገባች። ታያት ይቺ ዓለም ለሐቅ የላትም ዳኛ፣ ልክ ባትሆንም ልክ ነን እኛ። ናፍቆት እንባዋ ቀስ እያለ በጉንጮቿ ወደ ትራሱ እየወረደ አልጋዋ ላይ ጋደም ብላለች። የናፍቆት እናት የልጃቸውን መጎሳቆል አይተው ቢከፉም የተወሰነው ውሳኔ ለወደፊት ሕይወቷ ጥሩ እንደሚሆን በማሰባቸው ዝም ብለው ቁጭ ብለዋል። ኮሎኔል ማን ያዘዋልና አማኑኤል የነዳጅ ማደያው አካባቢ ከባጃጅ ወርደው ትንሽ ከተራመዱ በኋላ አዲስ ምሪት የተመሩ ሰዎች ወደሚሰሯቸው ቪላ ቤቶች ተጠግተው ቁጭ አሉ። ኮሎኔል ማን ያዘዋል ሊሰድቡትና ሊጮሁበት አስቦ የነበረው ናፍቆት ከተነገረቻቸው መካከል አፍቅረህ አታውቅም ያለቻቸው በሀሳባቸው ውልብ አለና መንፈሳቸው ሰከን አለ። ጎሮሯቸውን ጠረግ ጠረግ አደረጉና ይሄውልህ አንተ ገና ታዳጊ ልጅ ነህ። ከአንተ እኔ ብዙ ነገር አይቻለሁ፣ አሳልፌያለሁ። እና ልጄ ስለ አንተ የምትለው እውነት ቢሆን አንተም እውነተኛ ፍቅር ቢኖርህም የእኔን ብቸኛ ልጅ ለአንተ አሳልፌ መስጠት አልችልም። የወጣትነት ፍቅር ሁላችንም አልፈንበታል። ከፍ ስትልና ልጅ ስትወልድ ትረዳኛለህ። ወሬያቸውን አቋርጠው አማኑኤልን አዩት። አንገቱን ደፍቶ እያዳመጣቸው መሆኑን አስተዋሉና ቀጠሉ። ገና ተማሪ ነህ፣ ቤት የለህም፣ ስራ የለህም። ከገጠር እንደመጣህም ሰምቻለሁ። እና በዚህ ሁኔታ ልጄን እንዴት አድርገህ ልታኖራት አስበህ ነው? ይህንን ብቻ መልስልኝ አሉት። አማኑኤልም ቀና ብሎ አያቸውና ለዚህ ጥያቄው መልስ እንደሌለኝ ያውቃሉ። የቤተሰብ ሀብት ወይ ውርስ የለኝም፣ ገና ተማሪ ነኝ። ግን ልጆትን ከነፍስ ያፈቅራታለሁ፣ ከልብ ይወዳታለሁና እሷን ደስተኛ ለማድረግና እርስዎ ይገጥማታል ብለው የሰጉትን ሕይወት ሳታይ እንድትኖር ለማድረግ እኖራለሁ። ይህም ብቻ ነው ልል የምችለው አላቸው ፈርጠም ብሎ።
ኮሎኔል ማን ያዘዋል በትዝታ ወዳለፈ ሕይወቱ ቃኘት አድርጎ ተመለሰና የልጁንና የአማኑኤልን ሁኔታ አሰበ። ይኸውልህ ገና ወጣት ስለሆንክ ልጄን ረስተህ ሌላ ሴት ለማቀፍ ጊዜ አለህ። ስለዚህ ልጄን እርሳት። ከነገ ጀምሮ በዚህ መኖር እናቆማለን። ሀገር ልንለቅ ነው። በምንሄድበት ሀገርም ለእርሷ የሚሆናትን እኔ ፈልጌ አጋባታለሁ። አንተም የራስህን ፈልግ። እንግዲህ ተረጋግቼ የማወራህ እኔም አፍቅሮ ማጣትን ስለማውቀው ነው። ከዚህ በላይ ግን ከልጄ ራቅ፣ ዝንቧን እንኳን እሽ እንዳትል። ብቸኛዋ ልጄ ከአንተ ጋር ስታክ ማየት አልሻም። የተንደላቀቀ ሕይወትን የሚሰጧት ጋር ነው መኖር ያለባት። አይ አልስማማም ካልክ ግን ውርድ ከራስህ መላ ሕይወትህን የማበላሸው እነግርሃለሁ አሉት። የተረጋጋው መንፈሳቸው እየታወከ አማኑኤል ወደ ኮሎኔል ማን ያዘዋል አፍጥጦ፣ ምናልባት እኔ የገንዘብ ድሃ ልሆን እችላለሁ፣ እርስዎ ግን ያስተሳሰብ ድሃ ኖት። በጭራሽ ደግሞ ከእኔ ይልቅ ብዙ ነገር አላሳለፉም አላዩምም። አሳልፎም ከሆነ ካሳለፉት ሕይወት የተማሩት ይህንን ከሆነ የባከነ የሕይወት ትምህርት ነው ያሳለፉት። እኔን እንዳሻው ማድረግ ይችላሉ፣ ግን ቃል እገባልዎታለሁ ልጅዎትን የትም ብትሆን ፈልጌ የራሴ አደርጋታለሁ አላቸው። ደሙ ፈልቶ የመጣው ይምጣ በማለት ኮሎኔል ማን ያዘዋል ከተቀመጡበት ተነሱና በለበሱት የከስክስ ጫማ አማኑኤል ፊት ላይ አሳርፈው አሽቀነጠሩትና ድሃ የድሃ ልጅ እንዴት ብትደፍር ነው እንዲህ የምትናገረኝ? እንደውም ከልጄ መድረስ ቀርቶ እርሷ ባለችበት ሀገር ካገኘው እገልሃለሁ አሉትና የመጡበትን መንገድ ይዘው መሄድ ጀመሩ። አማኑኤል ከወደቀበት ተነስቶ ድምፁን ከፍ አድርጎ የሕዝብ ደህንነትና ሕይወት ጠባቂ ሆነው የኔን የወጣቱን ሕይወት እንደነጠቁኝ መቼም እንዳይረሱ አላቸው። ኮሎኔል ማን ያዘዋል ግን ወደ ኋላ ዞር ብለው ሳያዩ ሄዱ። አማኑኤል ጉትት እያለ ወደ ቤተ እምነት ገብቶ ዋናው በር ላይ በጉልበቱ ተንበርክኮ ተደፋ። ዓይኑን ባሞላው ስቅስቅ ብሎ አለቀሰ። ራሱን ጠላ። ድሃ መሆኑ ያሳጣው ፍቅር ሲያስብ መፈጠሩ አስጠላው። በራሱ አዘነ። ስለ ናፍቆት አሰበ። ምን እንዴት ሆና ይሆን ብሎ ተጨነቀ። በእርሱ ድህነት ምክንያት እርሷን ባልፈለገችው መንገድ ልትኖር መሆኗን ሲያስብ በራሱ ተናደደ። ግፍ የሰራባት ያህል ተሰማው። እዚያ ከቤተ እምነቱ ኩርምት ብሎ ቁጭ አለ። መልአክ ከማርታ ህልፈት በኋላ ራሱን መሆን አልቻለም። ከቤተሰቡ ጭምር ገለል ብሏል። ቅዳሜና እሁድ ለይስሙላ ግቢ ይሄዳል፣ ይመለሳል። ከሰኞ እስከ አርብ ጸበል ይጠመቃል። ቤተ እምነት ውስጥ የሚሰጡ ትምህርቶችን መከታተል ከጀመረ ጊዜ ጀምሮ ከቀን ቀን እየተሻሉ መጥቷል። የተለያዩ መጽሐፍትንም በማንበብ ራሱን መገንባት ጀምሯል። ሕይወትን ባቆመበት መቀጠል እንዳለበት በማሰብ እንደ አዲስ ሀ ብሎ ጀምሯል። ናፍቆት አማኑኤል ልታገኝ የምትችልበትን ሁኔታ እንደሌለ ስላወቀች ወረቀትና እስክርቢቷን አገናኝታ አጭር ደብዳቤ ቢጤ ጽፋ በጡት ማሰሪያ ውስጥ አስቀመጠችው። መልአክ በሌሊት ቤተ እምነት ተሳልሞ ከፈጣሪ ሰላምታ በቀር መቅረቡን የነሳችውን ሰዎች በማሰብ ወደ ናፍቆት ቤት አቀና። በቦታው ሲደርስ የናፍቆት እናት ጎረቤቶቿን የተሰናባበተች ናፍቆት አንገቷን ደፍታ ቆማ ኮሎኔል ማን ያዘዋል ወዳዘጋጀው መኪና ዕቃ እየጫነ ደረሰ። ግራ ገብቶት ወደ ናፍቆት ተጠጋና ትንሿ ምን ተፈጥሮ ነው? የት ልትሄዱ ነው? አላት። ናፍቆትም በኃይል አቀፈችውና አለቀሰች። ደብዳቤውን በእጁ እየሰጠችው ሁሉንም ነገር አማኑኤል ይነግርሃል፣ ይህችን ብጣሽ ወረቀትም ለእርሱ ስጥልኝ አለችው። መልአክ የመናገር እድሉን ሳያገኝ ናፍቆት ወደ መኪናው ገባች። በመኪናው መስኮት እጇን እያንቀሳቀሰች ቻው አለችው። መልአክም ቻው የሚለውን ቃል ሲሰማ ደነገጠ። ነገሩ የከረሩ መሆኑን ተረዳ። እጁን እያውለበለበም እንገናኛለን አላት። አማኑኤል በርቀት ከፍ ያለ ቦታ ሆኖ ከካምፕ የወጣችውን መኪና አየ። እየሮጠ ለመድረስ ሞከረ፣ ግን አልቻለም። ሄደች፣ ከእርሱ ራቀች። የመንገዱ ዳር ላይ ተዘርሮ አለቀሰ። ልቡ እንቅስቃሴ ተሰማው። ነፍሱ ጨለማ ዋጣት። ሕይወት ስቃይ ነው፣ ከባድ ነው። ዓለም የተረገመ ነው፣ ግን ቢሆንም መኖርን ለመቀጠል ምክንያቶችን ታገኛላችሁ። መልአክ ለአማኑኤል ደውሎ ካለበት ሄዶ ሊያገኘው እንደሚችል በመግለጽ ወዳለበት አመራ። አማኑኤል በከርሳሳ dorm ውስጥ ኩርምት ብሎ በተቀመጠበት በራፍ ሲያንኳኳ ተነሳ። መልአክ ነበር። መልአክ ወደ አማኑኤል dorm ዘልቆ ከአማኑኤል ጋር የመጠፋፋታቸውን ያህል ተቃቀፉና ቁጭ አሉ። መልአክ ከየት እንደሚጀምር ግራ ስለገባው ዝም አለ። አማኑኤል እናቱ የሞተችበት ይመስል አንገቱ ደፍቶ ቁዝም ብሏል።
መልአክ ዝምታውን ለመስበር ያህል ያልተገባ ጥያቄ ቢመስለውም እና አማን እንዴት ነህ አለው። አማኑኤል መልአክን ቀና ብሎ አየና እንባ ካይኑ ፈሰሰ። ደህና አይደለሁም። ሕይወቴ ምስቅልቅል ብሏል። ደስተኛ መሆን አልቻልኩም። ፈተና አያጣኝም። አምላኬም ትቶኛል። ምንም ነገር አይሳካልኝም። ሌላው ፈለገና መልሶ አንገቱን ደፋ። መልአክ ናፍቆት የሰጠችውን ወረቀት ከኪሱ አውጥቶ አማን፣ እኔ አንተን ማጽናናትም ሆነ ጥሩ እንዲሰማ ማድረግ አልችልም። ያለህበት ሁኔታ ከባድ እንደሆነ ቢገባኝም ግን አንተ ጠንካራ ነህ፣ ትወጣዋለህ። ናፍቆት እንዳለችኝ አንተ ሁሉንም ነገር እንድትነግረኝ ብፈልግም ህመምህን ልጨምርብህ ስለማልፈልግ ይቅር አትንገረኝ። ይልቅ ይህንን ወረቀት እንካ፣ ናፍቆት ናት ስጠው ያለችኝ ብሎ እጁን ዘረጋለት። አማኑኤል መቀማት ያህል ከእጁ ነጥቆ ወረቀቱን ገለጠው። ናፍቆት ዩኒቨርሲቲ ስትማርበት ወደ ነበረው ሀገር መመለሷ በጣም አሳሞታል። ማርታን ስታስታውስ በሀገሩ ያሉ ነዋሪዎች ሁሉ እንደ አውሬ ታዩአት፣ ጥላቻ አደረባት። ከአማኑኤል መራቋ ሳያንስ የጓደኛዋ ህልፈት ሀገር ላይ መቀመጧ ክፉኛ አሳመማት። ኮሎኔል ማን ያዘዋል ወደ ዓለም ባንተ ደውሎ ወደ ቤት ጠራው። ዓለም ባንተ የታመቀው ስሜቱ መልሶ ገነፈለበትና በሮ ወደ ተጠራበት አመራ። በቦታው ደርሶ ኮሎኔል ማን ያዘዋልና ባለቤታቸው ወይዘሮ ሚሚን ሰላምታ ከሰጠ በኋላ ወደ ናፍቆት ፊቱን መለሰ። ናፍቆት ሶፋ ላይ ኩርምት ብላ ተጋድማ አልፎ አልፎ እንባዋ ይፈሳል። ዓለም ባንተ ሰላምታ ሊሰጣት ቢሞክርም ምንም መልስ ስላልሰጠችው ኮሎኔል ማን ያዘዋልና ወይዘሮ ሚሚን እንዲወጡ ምልክት በመስጠት ከእርሷ ጋር ብቻውን ቁጭ አለ። ዓለም ባንተ የባጤ ቆጡን እያወራ ናፍቆት እንድትስቅ ወይም እንድታወራ ለማድረግ ቢጥርም አልሳካለት አለ። ምን ማድረግ እንዳለበት ሲያስብ ቆየና አማራጭ ስላጣ እሺ አማኑኤል እንዴት ነው ዳነ ወይስ አልተሻለውም ሲላት ቀና ብላ አየችውና ከተጋደመችበት ተነስታ አቅፋው ተንሰቅስቃ ታለቅስ ጀመር። የህመሙ መድኃኒት እዛው ህመሙ ላይ ነው። የኔ ጌታ፣ ይህንን በምታነብበት ሰዓት እኔ ከዚህ ብዙ ርቄ እንደተጓዝኩ እወቅ። ላለመሄድ ማድረግ የምችለው ምንም ነገር ስላልነበር ያለ ፍቃዴ ካንተ ርቄያለሁ። የኔ ፍቅር፣ እኔ ያለሁበትን አፈላልገህ ልትመጣ እንዳትሞክር። ነገሩ ይባሰ ይከራል። ደግሞ አታስብ፣ ደህና ነኝ። እሺ ጠብቀኝ አልልህም። ሰው ስለ ነገ እርግጠኛ ሆኖ መናገር አይችልምና ብቻ እወቅልኝ፣ በልቤም ሆነ በአእምሮ ያፈቅርሃለሁ። እንደው ምናልባት ልብን መምታቱን ቢያቆም አእምሮን ቢረሳ በነፍስ ያፈቅርሃለሁ። ነፍስ በፍጹም አትቆምም ወይም አትረሳምና ራስህን ጠብቅ እና ምናልባት ሰው ወደ ህይወትህ ቢገባ ተቀበል እሺ፣ እንዳትገፋ። ደህና ሁን። አማኑኤል የናፍቆትን ደብዳቤ አንብቦ እንደጨረሰ ወረቀቱን አቅፎ አለቀሰ። በውስጡ ግን ተስፋ ሞላ። መልአክ ለአማኑኤል ማድረግ የሚችለው ነገር ቢኖር በእናቱ በኩል ስለ ናፍቆት በማጣራት ሁኔታዋን ማሳወቅ ነው። ይሁን እንጂ ናፍቆት በመልአክ እናት ስልክ ለአማኑኤል ከደህንነቷ በቀር ምንም ነገር እንዳይነገረው ቃል አስገብተዋለች። መልአክ የአማኑኤል ስቃይ እያየሁ ዝም ከምለው ባላገኘውና ብርቀው ይሻላል በማለት ደብዛውን አጠፋ። ናፍቆት ከቤተሰቦቿ ጋር ከጎንደር ከወጡ ሳምንታት አለፉ፣ ወራት ተቆጠሩ። አማኑኤል ያሳደገችውን እናቱን ዘንግቶ ጎንደር ላይ ያገኘውን ስራ እየሰራ የናፍቆትን መመለስ ይጠብቃል። ናፍቆት ከቤት ወጣ ባታውቅም ዓለም ባንተ እየተመላለሰ ያወራታል፣ ያጫውታታል። ትንሽ ዘና ማለት ይታይባት እንጂ አማኑኤል በሐሳቧ ሳያልፍ የተቆጠረ ሰከንድ እንኳን የለም። ከአማኑኤል ጋር ሳታወራ ሳታየው 7 ወራት ተቆጠሩ። ናፍቆት ድንገት ስሜቷ ግንፍል ሲል ቤት ውስጥ ባገኘችው አጋጣሚ ለአማኑኤል ብትደውልም ስልኩን አንስቶ hello ከማለቱ ትዘጋበታለች። ናፍቆት ትሁን ብሎ መልሶ ሲደውል black list ውስጥ እንደምታስገባው ያውቃል። ናፍቆትና ዓለም ባንተ የእግር ጉዞ ለማድረግ ፍቃድ ስላገኙ በከተማዋ ዞር ዞር እያሉ ማውራት ጀመሩና የሚረሳኝና ህይወቱን የሚቀጥል ይመስልሃል? አለችው። እኔ እንጃ፣ እስካሁን ዝም ብሎ የሚቀመጥ አይመስለኝም። ራስ ወዳድነት ሊሆን ይችላል። እኔ ግን እንዲረሳኝ አልፈልግም። ሌላ ሴትም እንዲለምድ አልሻም። አይኗን ባዘለ። እንግዲህ ሰው ይቀየራል። በሰው ስሜት እርግጠኛ መሆን አይቻልም። አንተ በሱ ቦታ ብትሆን ትረሳኛለህ? አይ እኔ እንኳን አልረሳሽም። ለምን? እንዴት መሰለሽ፣ በቃ አይኖችሽ ራስሽን እንድታየው ማድረግ ብችልና ባሳይሽ ይገባሻል። አንቺ ለእኔ ምን ያህል ልዩ እንደሆንሽ ታምኚ ነበር።
አማኑኤል ጎንደር ላይ ጎስቋላ ሕይወትን እየኖረ ፍቅሩን ሲጠብቅ አንድ ቀን ተስፋ መቁረጥ ሳይሰማው ጎዳናውን ሲመለከት ሲያማትር ከረመ። ፍቅር ገጣሚ ያደርግ የለ፣ የተለያዩ ግጥሞችን ይጽፋል። ግጥሞቹ ሁሉም ስለ ናፍቆት ብቻ ናቸው። ብዙ ግጥሞችን ይገጥማል፣ ይሰድራል። ድምፁ ለማቀንቀን ባይመችም ያቀነቅናል። ብዙ ሙዚቃዎችን እየዘፈነ ራሱን ያሰቃያል። የአማኑኤል እናት ወይዘሮ መብራቴ እጅጉን አዘኑ። በልጃቸው ሁኔታ ተከፉ። አሳድገው ተምሮ ስራ ይዞ ይጦረኛል ሲሉ ተጃጅሎ ቀረ። ሁሌ እየደወሉ ቢያለቅሱበትም የሸፈተውን ልቡን የእናት አንጀት መረዳት አቃተው። የወላድ መሃን የሆኑ መሰላቸው። ዓለም ባንተ ከናፍቆት ጋር ፍቅርን ባይጋራም በፈለገው ሰዓትና ቀን ማግኘት አብሯት መዋሉ ደስተኛ አድርጎታል። ከኮሎኔል ማንያዘዋል ጋር ጥሩ ቅርርብ መስርቷል። ኮሎኔል ማንያዘዋል ዓለም ባንተን ለናፍቆት ለመዳር ሀሳብ ይዘዋል። ዓመቱ ያለቀ መሆኑን ተከትሎ በጥምቀት ጥር ወር ላይ ሰርጉን ለማድረግ ዓለም ባንተን አማክረው እርሱን ፈቃድ ሰጥቷቸዋል። የናፍቆትን ምላሽ ግን ቦታ የሰጡት አይመስሉም።
ክፍል 10 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።